በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰው ጅብ። እንደምን ቆያችሁ ውድ አድማጭ ተመልካቾቻችን። በዋነኝነት ዓላማችን ያልሰሙትን እንዲሰሙ ያላዳመጡትን እንዲያዳምጡ ነውና ዛሬ ከበድ ባለ እጅግ በጣም በሚያስፈራ መረጃ በእውነታና አስተምህሮቶች ላይ ተመስርተን ወደ እናንተ መጥተናል። የሰው ልጅ ደግሞ በምድራችን ላይ ስለሚሆኑ ስለ እያንዳንዱ ጉዳዮች የማወቅ ግዴታ አለበት። የግድ ለመኖር ሲባል እውቀትን ከየአቅጣጫው መቃረም ስላለብን በጥሞና እስከ ፍጻሜው አብረውን እንዲቆዩ የአክብሮት ግብዣችን ነው። የዛሬ ጥናታችንን ከመጀመራችን አስቀድሞ በድፍረት መመለስ ያለብን አንድ ጥያቄ አለ። የሰው ጅብ በምድር ላይ አለ ወይስ የለም የሚል ጥያቄ ያነሱ እንደሆነ በትክክል አለ ነው መልሳችን። ዲበኩሉ አምባ የተባለ ጸሐፊ የልጅነት ትዝታዬ ብለው አንድ እውነተኛ ታሪክ አውስተውን ነበር። ይህም ታሪክ መስከረም በእንቁጣጣሽ ዋዜማ ላይ የተከሰተ እውነተኛ ገጠመኝ ነው። ታሪኩን እሳቸው እንዳቀረቡት እንደሚከተለው እናቀርበዋለን። ልጅ ነበርኩኝ። እድሜ ከ10 አይበልጥም። በዓል ሲደርስ ለቤተሰብ የበዓል ማሳለፊያ ቤት ውስጥ የሚጎዘጎዝ ቄጤማ አጨዳ ሁሌም እንሄዳለን። ዛሬ ግን እንደሌላው ጊዜ በሰዓት አልሄድንም። ከጓደኞቼ ጋር ስንጫወት ውለን 12 ሰዓት ካለፈ በኋላ ጫካውን አልፈን ወደ ጨፌው ወርደን የቄጤማ ጉዝጓዝ ለመልቀም ነበር እቅዳችን። በጫካ ውስጥ ግን የደረቀ የችቦ ተክል ስላገኘን እርሱን መልቀም ጀመርን። ሶስት ነን አብሮ አደግ ጓደኛሞች። እኔን የችቦውን ክምር እንድጠብቅ አድርገው እነርሱ ጥለውኝ ቄጤማ ለኔም ለእነርሱም እንደሚያመጡልኝ ነግረውኝ ትተውኝ ሄዱ። ብጠብቃቸው አይመጡም። ሰዓቱ በጣም መሸ። በግምት ከ3 ሰዓት አልፏል። አንድ እናት በጋሪ እንጨት እየለቀሙ መጡ ወደ እኔ። ሰው አየው። ፍርሃቴ ቢያንስ ትንሽ ቀለል አለልኝ። ምን እያረክ ነው ሲሉኝ ጓደኞቼን እየጠበቅኩ እንዳለው ነገርኳቸው። ላጣብቅ ብለው እስከ 6 ሰዓት ስለሚያስፈሩ ነገሮች እያወጉኝ አብረውኝ ቆዩ። በዚህ በውድቅት ሌሊት ትቼ አልሄድም፣ እነርሱም አይመጡም፣ የአውሬ እራት ከምትሆን አብረን እንሂድ፣ የኔ ቤት እዚህ አቅራቢያ ነው አሉኝ። እኔም ጓደኞቼ የውሃ ሽታ ሆነው ስለቀሩብኝ ሳላቅማማ ተከተልኳቸው። ቤታቸው በጣም ቅርብ ነው። ችቦዬን እበራቸው ላይ ጥየው ወደ ቤታቸው ገባው። ከተነጠፈ መደብ ላይ ተኛው። በአጋጣሚ መደቡ መስኮት ጥግ ነበር የተሰራው። ተከናንቤ ተኛው። ሴትየዋ ግን ወጡ። አመድና አተላ ላይ መንከባለል ጀመሩ። የሰው ቤት ስተኛ እንቅልፍ ስለማይወስደኝ ቀና ብዬ በመስኮቱ ቀዳዳዎች አማትሬ እየተመለከትኳቸው ነበር። ሁሉ ነገራቸው ወደ ጅብነት ተቀየረ። ሌሎች ጅቦችም መጡ። ከነሱ ጋር መዳራት ጀመሩ። ጅቦቹንም መጋለብ ጀመሩ። ሚሆነውና እየተፈጠረ ያለው ክስተት ለማመን ይከብዳል። ከዛም ወደ ቤት ቀስ ብለው ሲገቡ እኔ በመስኮት ዘልዬ ላመልጥ ስል እግሬን ያዙኝ። እንደምንም የሞት ሞቴን በሁለተኛ እግሬ ስረግጣቸው ለቀቁኝ። እኔም እንዳመለጥኩ ስሮጥ ሞጣ ከተማ ደረስኩኝ አለ ጸሐፊያችን። ከዛ በኋላም የሰው ጅብ እንዳለ በዚህ መልኩ ከትቦ አስቀምጦልናል። ከአጋንንት ጋር ተዋርሶ የሚያደርጉ ትክክለኛ የሰው ጅቦች አሉ በምድር ላይ። ይህ ጸሐፊ ሞጣ አካባቢ ይህ ክስተት ያጋጥመው እንጂ የትኛውም ዓለም ላይ መኖራቸው በእርግጠኝነት ይነገራል። ጅቦች ለአጋንንት ማደሪያነት ይመቻሉ። ብዙ አባቶች ጅቦችን የሲኦል የጨለማ ምሳሌ ያደርጓቸዋል። ምክንያቱም ጅቦች ዓለማቸው ሌሊት በማታ ነው እንጂ ቀን አይደለም። ጅቦች ጨለማን እንጂ ብርሃንን አይወዱም። ስለዚህ ከእንስሳት መካከል በርኩሰትና በክፋት ዋነኞቹ ናቸው። አጋንንት የእነርሱን ደመነፍስ ለክፉ ስራቸው ይጠቀሙባቸዋል። ብዙ ጊዜ ያልተለመዱ ከተፈጥሮ ውጪ የሆኑ ክስተቶችን ልናይ እንችላለን። በዚህ ጉዳይ ከነዚህ ክስተቶች መካከል የሰው ጅብ ወይም werewolf የሚባለው ክስተት አንዱ ነው። የሰው ልጅ እንዴት ወደ ጅብነት ሊቀየር ይችላል ብለን ስንል እንደየሀገራቱ ትርጓሜና ባህል ይለያያል። በኢትዮጵያን ሰዎች ወደ ጅብነት ተለወጡ ነው የምንለው፣ ፈረንጆቹ ግን ወደ ተኩላነት ተለወጡ ነው የሚሉት። አንድ በአንድ እንለያቸው። በኢትዮጵያውያን ዘንድ ይህ ነገር በጣም ከብዙ ዘመናት በፊት የተለመደ ነገር ነው። የሚከተለውም በአጋንንት ኃይል ነው። ብዙ ሰዎች ለገበያቸው፣ ለሀብት፣ ለገንዘብ በሚል ከጠንቋይ ቤት በመሄድ ተዋርሶ ይፈጽማሉ ከአጋንንት ጋር። በዚህም ብዙ ሀብትና ገንዘብ ያገኛሉ። ነገር ግን የሚታዘዙት ነገር አለ።
ወይ ዘንዶ ወይ አዞ እንዲሁም ጅብ የተሰጣቸው ከቤታቸው እየቀለቡ ያኖሩታል። ነገር ግን ጨረቃ ሙሉ በምትሆንበት ጊዜ አካላቸው ይቀያየራል። የጅብም የሰው ምስል ይይዛሉ። በጣም ያስፈራሉ። እየዞሩም የሰው ደም ሲጠጡ ያድራሉ። ሲነጋም ወደ ሰውነት ይመለሳሉ። እንዲህ የሆኑ በሀገራችንም በፖሊስ ዘንድ እንደዚህ አይነት ወንጀሎች ተመዝግበው ይገኛሉ። ብዙ ሰዎችም የሚያገኟቸው በመጠጥ ቤቶች ውስጥ ነው። አብረው ሲዝናኑ ቆይተው ይዤሽ ልሂድ በሚል ይዟት ከሄደ በኋላ በመቀየር ሊበላት ይችላል። ከዚህም ያመለጡ ሰዎችም ምስክርነት ሰጥተዋል። በውጭዎቹ ያለውን ስንመለከት ብዙ ፊልሞቻቸው ላይ አስቀምጧቸዋል። The Vampire Diary፣ Teen Wolf የሚሉት በዋነኝነት የሚጠቀሱ ሰዎች ጨረቃ ሙሉ ስትሆን ወደ ተኩላነት በመቀየር ሰዎች ላይ ጉዳት ሲያደርሱ ያሳያል። ወደ ተኩላነት ሳይቀየሩ በፊት ቫምፒር ይሏቸዋል። ከተቀየሩ በኋላ ደግሞ werewolf ብለው ይጠሯቸዋል። አቋማቸውም የሰውም የተኩላም ይመስላል። ሰውነታቸው በፀጉር ተሸፍኖ እግርና እጃቸው ላይ ትላልቅ ጥፍሮች ወጥተው ፊታቸው ሹል ሆኖ ጆሮአቸው ትልልቅ ሆኖ አረማመዳቸው እንደ ሰው አይነት ሆነው ጎበጥ ብለው ይታያሉ። እነርሱም ጋር ቢሆን በአጋንንት ኃይል ነው የሚሆነው። ስለዚህ እንደዚህ ያደርጋሉ ብለን ከምንጠራቸው ሰዎች መራቅ አለብን፣ እስከ ሞት ሊያደርስ ስለሚችል። የሰው ጅቦች ማለት ባጭሩ እንደ ልቡሳነ ስጋ አጋንንት ናቸው። ከአጋንንት ጋር መዋረስ ራሱ አጋንንትነት ነው። ስለዚህም ጠንቋዮችም ሆኑ ጠንቋዮች ጋር የሚሄዱ ሰዎች ችግር አለባቸው፣ የሰው ጅብ የመሆን እድላቸው ብዙ ስለሆነ። ከዚህ ጋር ተያይዘው በኢትዮጵያ ውስጥ ብቻ በተለያዩ ባለጠጎች ዘንድ እንዲህ ያለውን ተዋርሶ እንደሚፈጽሙ በስፋት ይነገራል። ያንን ያየባቸውንም ሰው እንደሚያስገድሉና በየድርጅታቸው መስዋዕት አድርገው እንደሚገብሩ ይነገራል። ከወሬነት የዘለለ በተግባር የሚታይ ስለሆነ ብዙ ስለማረጋገጫው ማውራት አያስፈልግም። የሃይማኖት መምህራንም በዚህ ርዕሰ ጉዳይ በተጻፈም ባልተጻፈም በተግባር የታዩ ማስረጃዎችን እየጠቀሱ ያወሩና መደምደሚያቸው ከአጋንንት የተዋረሱ ሰዎች ከዚህም በላይ እንደሚሆኑ ይናገራሉ። በዋናነት ዓለም የተሰጠችው ለእነርሱ ስለሆነ የዓለም ምቾትን ጠብቆ ዘላለማዊ ሕይወትን ግን ያሳጣሉ። ሰዎች ይህንን ተዋርሶ ሲፈጽሙ የሚማማሉት በስዕለ ማርያም፣ በስዕለ ሥላሴና በወንጌል ነው። ወደው ልሙት ብለው ይሄዳሉና ነፍሳቸውን ነጥቆ ፍጹም አጋንንት ያደርጋቸዋል። ስለዚህ አጋንንት ክፉ መሆናቸውን አውቀው ለጊዜያዊ ዝናና ሀብት ብለው እንደዚህ ካለ ቦታ የሚሄዱ ሰዎች ራሳቸውን መከላከል እንዳለባቸውና ሀብቱም ንብረቱም ጠፊ መሆኑን መምህራን አባቶቻችን ያስተምሩናል። እነርሱ ጋር ከሄድን መላእክት ልብሳችንን እያቃጠሉ የእኛም ነፍስ እንዲሁ በሲኦል እንደምትቃጠልም ጭምር ያሳዩናል። ከማይማሩ ኃጢአቶች መካከል ጌታ በማቴዎስ ወንጌል በምዕራፍ 12 ላይ ለፈሪሳውያን ሐሳባቸውን አውቆ መንፈስ ቅዱስን የተሳደበ ኃጢአቱ ስርየት የለውም ብሏቸዋል። ዛሬም እንዲህ ካለ ቦታ በክፋት ደረጃ ለመርቀቅ መንፈስ ቅዱስን እናቱን እና መላእክትን ከመሳደብ አልፎ ስዕላቸውን እንድንረማመድበት ያደርጉናልና ልንቆጠብ ያስፈልገናል። ሰው የተፈጠረው ለምድር ብቻ ሳይሆን ለሰማዩን ጭምር ነውና በምድርም በሰማይም ሳይደላን እንዲሁ እንደተርመሰመስን እንዳናልፍ አምላክ ፍቃዱ ይሁንልን እንላለን። ይቆየን። ጽሑፍ ዝግጅት ዲያቆን አለም ኬሮቤ፣ አቅራቢ ልዑል ለማ።